ምን ሆነሽ ነው?
ምንም ትንሽ እያወራሁኝ
ኧረ እምባሽ መጥቷል። አለቃ አልቅሳለች እንደ አንተ
አይ አይደለም።
ለምን?
ትንሽ ሳወራ ስሜታዊ ሆኜ ነው እና
ምን ተፈጥሯል? አንተ
አይደለም በጌታ የምሬን ነው። እግዚአብሔርን አንዴ ቪዲዮ ነው አቁሙት።
ለምን? ተይ በቃ አታልቅሽ፣ አታልቅሽ፣ አታልቅሽ።
ቤኪ አንዴ ቪዲዮ ነው አቁመው።
አሰብኩት ያለምኩት መች ሆነ የጠረጠርኩት ልጌን እኔ ያልፈጠርኩትም ከሱ መለየት።
ሀይሚዬ ደስታውን ስለሆነ ምንም አይደለም፣ ግን ማልቀስ የለብሽም እኔ ቆንጆ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like ን እየተጫናችሁ ጀምሩ በእግዚአብሔር። ከዚያ በተረፈ ግን አንዳንድ ጊዜ አንዳንድ ቀን ብዙ ነገር ስናስበው ስናስተውለው ሆዳችን የሚብሰው ነገር አለ እና ሀይሚዬ የኔ እናት እሱ ነገር አጋጥሟት ነው ብዬ አስባለሁ። እሷን ብላለች ደስታዬን በለቅሶ ነው የምገልጸው፣ በለቅሶ ነው የሚወጣልኝ ነው ያለችው። እውነቴን ነው የምላችሁ ቤተሰቦቼ፣ የሆነ ነገር ደስ ካለኝ ማለት ነው በቃ አለ አይደለም ሲያለቅስ ደስ ይለኛል። ቢያለቅስ ላልቅሼ ቢወጣልኝ ደስ ይለኛል፣ ደስታው ማለት ነው። ሀዘን ደግሞ ማለት ነው እውነቴን ነው የምላችሁ ለሴከንድ ውስጥ አይቆይም። ሀዘን የሚባል ነገር ለሰከንድ ውስጥ አይቆይም እና አንዳንድ ጊዜ የማናችንም ፍጡረታችን ውስጣችንም ይለያያል እና ሀይሚዬ የኔ ቆንጆ ማልቀስ የለብሽም። ይሄ ጀግና የሆነ እንደ አይኑ ብሌን የሚያይሽ ብሩኬ ከጎንሽ ያለውና ማልቀስ የለብሽም። ከዚህ በላይ ገና ትደሰታላችሁ። ከዚህ በላይ ገና ሊያስደስትሽ የሚችል ሰው ነውና ይሄ በትንሹ ነው ሀይሚዬ። አንዳንድ ጊዜ በህይወታችን አይተን የማናውቀው ነገር ካየ ነው ውስጣችን ሌላ ስሜት ይሰማልና ይሄ ነገር የትንቢ ባለፈው ምን አለች መሰላችሁ? ሀይሜ እኛ ጋር ስትመጣ ምንም ያታውቀው በጣም ትንሽዬ ልጅ ነው። ምንም ነገር ይዛ አልመጣችም ወደ እኛ ህይወት ስትመጣ ስትል ነበረና እሱ ይመስለኛል ሀይሚዬን ዛሬ አስከፍቶ እንደዚህ የምታለቅሰውና ምንም አይደለም። የእውነት ሰው ልጅ ይሄን ብለዋል ይሄን ብለዋል የፈለገ ነገር ይሁን። ዛሬ ግን ሀይሚ እዚህ ደረጃ ላይ ነው አለችው። ንጹህ ልብ ነው አላት። ንጹህ ልብ ባይኖራት ማለት ነው ዛሬ ብሩኬን አያገናኛትም ነበረ። ብዙ ጊዜ ይላሉ፣ ሀሰንም ይላል፣ ማነው ፍጹምም ይላል። ሀይሚ ብዙ ነገር ያሳለፈች ልጅ ናት። ሀይሚ ብዙ የሚያስከፋት ነገር አለ ይላሉ። ብዙ ጊዜ እንደሰማችሁ ከሆነ ማለት ነው ሚዲያ ላይ ይሄ ነው ይሄ ነው ይሄ ነው ተብሎ ባይወራ ብዙ ነገር ሀይሚ አሳልፋ ዛሬ እዚህ ደረጃ ላይ የደረሰችበት ብዙ ነገር ከጀርባ አለ ውዶቼ። እና እውነት ነው ሁላችንም ማናችንም ትላንት ያሳለፍነው ታሪክ ይኖራል። ሀዘንም ደስታም ማጣትም ማግኘትም ያሳለፍን ልጆች ይኖራሉ። ማናችንም የትላንትና ነገሮች ይኖራሉ። ነገር ግን ፈጣሪ ስለወደደን ነው ያ ነገሮችን በክፉ ይሁን በደግም አሳልፈን ዛሬ ልንደርስ የቻልነውና ሀይሚዬ የኔ እናት ፈጣሪ ይወድሻል። ማልቀስ የለብሽም፣ ማመስገን ነው አለብሽ። የእውነት ማመስገን ይጠበቅብሻል ከምንም በላይ ሀይሚዬ። እናንተ እግዚአብሔርን በጣም ነው ደስ ያለኝ ከምነግራችሁ በላይ። ክር ሆኖ ፍቅርሽ ልቤን አስሯል ብለዋል። ከዚህ በላይ ምን ይሁንልሽ ሀይሚዬ? ብሩኬ እኮ በቃ ያለው ነገር ሁሉ ገልጾልሻል የኔ ቆንጆ። እና የእውነቴ ነው የምልሽ ሀይሚዬ ሰሞኑ ተቀኝልኝ ዘፍኝልኝ እያለች ነበረና ዛሬ አስቦ አቅዶበት የመጣ ይመስለኛል ብሩኬ ማለት ነው። የእውነት የእሷ መከፋት ሳይሆን የእሱ ዘፈኑ ማለት ነው ልብ ፍስስ ነው አደረገ እግዚአብሔርን ከደስታ አልፎ እና ሀይሚዬ ደስተኛ እንድትሆኝ እንፈልጋለን። እኛም እንድታልቅሽ አንፈልግም። የኔ እናት ማልቀስም የለብሽም። ሁሌ ደስተኛ እንድትሆኒ የሚፈልጉ ሰው ማነው? ብሩኬ ነውና በቃ የእሱ ደስታ ስትይ አንቺም ደግሞ መደሰት አለብሽ። ማርያምን ጀግና የሆነ ለሴት ልጅ የሚሞት ሰው ፈጣሪ ሰጥቶሻል እና ፈጣሪን አመስግኝ የኔ ቆንጆ፣ ፈጣሪ ማመስገን አለብሽ። ማለት በቃ አይደለም እንደ ትልቅ ሰው የሚያስብ ሰው፣ እንደ በቃ እንደ ማንኛውም ሰው ሳይሆን ለየት ባለ መልኩ የሚያስብ ወንድ ሰጥቶሻልና እግዚአብሔርን አመስግኝ ሀይሚዬ፣ እውነቴን ነው የምልሽ። እግዚአብሔርን አመስግኝ። በአንቺ ህይወት የሚቀና ስንቱ አለ፣ ስንቱ አለ ሀይሚዬ። እግዚአብሔርን በሀይሚ ህይወት የሚቀናት ሰው እኮ ትንሽ ትንሽ ብሎ አይቆጠርም፣ ቁጥር የለም። ግን እግዚአብሔር ይመስገን ብላለች። አዎ ብሩኬ ስለሰጠሽ ፈጣሪን አመስግኝ፣ እሱም ደግሞ አንቺ ስለሰጠኝ ፈጣሪን አመስግናለሁ ነው አለው። እና እኔ በጣም መጥፎ ባህሪ ያለኝ እዚህ ላይ እንደምታውኝ አይደለም። የሆነ ነገር ደስ ካላለኝ በቃ አኮርፋለሁ፣ እናገራለሁ። በጣም ብዙ ብዙ ጸባይ ችሎ ዛሬ ያቆመኝ ብሩኬ ነው ብላለች። እና አያችሁ አይደለም እስቲ ተናገር ነው አለችው። እግዚአብሔርን እስቲ ተናገር ነው አለችው። እና ተናገረው ስትለው ምን አለ መሰላችሁ? እኔ አልናገርም ነው አለ። ማርያምን እኔ አልናገርም እዚህ ላይ እኔ አልናገርም ነው አለው። ማለት ሀይሚ ጸባይ እንዲህ ነው፣ ሀይሚ ጸባይ እንዲህ ነው፣ ጸባይን እስቲ ለእነሱም ተናገር ስትለው እኔ እንዲህ እኔ አልናገርም ነው አለ። ማለት በቃ ለሷ ሁሉ ነገሩ ነው እሱ ማለት ነው፣ ለሷ ሁሉ ነገሩ ነው። እና አንዳንድ ጊዜ እንዲህ አይነት ሰው ከእግዚአብሔር ነው የተሰጠኝ ብለን ማመስገን አለብን። ሀይሜን ብላለች እግዚአብሔር ሰጥቶኛል፣ ብሩኬን ስለሰጠኝ ፈጣሪን አመስግናለሁ ብላለች። እና እኔ እናት እኛም ፈጣሪን አመስግነን አንጨርስም። እንዲህ አይነት ሰዎች ፈጣሪ ያገናኛችሁ ብለን
ክሮኖ ፍቅርሽ ልቤን አስሯል። ያደግኩበት ነው ስምሽ ካካሌ እንን ጸጥሯል። ልተውሽ ብልም አልችልም ቀኝን ትርሳኝ ብያለው። ምንም ባላደርግ ምንም ባይጠቅምሽ ወድሻለው። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደብተው ብዙ ነው የኔ ዓለም ታሪክሽ ቢወደስ፣ ከአንጀት ከልቤ ነው ሀገሬን እናቴ ማለቴ፣ ለማስመሰል ብትል ይፍረደኝ ቢያውቀኝ ልጅነቴ ሀገሬን። ለሁለታቸው ነው፣ ለሀገሬም ለሀይሚ። ድምጽ ቢኖረንማ እናስቀምጣችሁ አልሰማችሁም ነበረ። ድምጽ ቢኖረኝ
ወደነዋል። የምር እኔ ወድጀዋለሁ።
ድምጼ ነው ዘፈኑ ድምጼ አሁን ጆሮዬን እንዳትይኝ እንጂ እኔ አይ ሲጀመር አልሰማም፣ ዘፍናለሁ።
ሀገራችን። ለማንኛውም ግን ውይ በራሴ ነገር ተጠምጄ የረሳሁት ነገር አለና ዛሬ አርብ ነው አይደል? ነገ ቅዳሜ ነውና ነገ 3 ሰዓት ላይ ቡቡ የኔ ጠንበለል የኔ ሸበላ ጀግናው game አለው።